ሆነ የሚኖርልኝ ሰው እኮ የለም እያለች ከአሁን በኋላ ለፍቅርሽ ታገይ፣ አባታችሁ እንደሆነ አንድ ጊዜ አታችሁታል። ስለዚህ ናታል እንዲፈታ እንዳትፈቅጂ እያለች እየመከረች እና ናታል ከተፈታ አንቺ እስከ ዘላለሙ ደስታሽን ታጫለሽ፣ እዛው እስር ቤት ሆኖ ፍርዱን ገዳዮቹ ይፈለጉ እያለች ነው እንግዲህ ብሌን እየመከረቻት። እና በዛ አይነት መልኩ እና ብሌን ቤዛ እሱን እንደምታስፈታው ስትነግረው በጣም ይናደድና እሱን እንዳይፈታ ደግሞ ለሌሎች ቤዛን የምትባል ልጅ የምታስፈታው ትመጣለች እና ናታልን እንዳታስፈታው ሲል እሱ ለሰዎች ደውሎ ያስጠነቅቅባታል። ብሌን እንግዲህ አሁን በሁለቱ መካከል እዛና እዚህ ነገሮችን እያንሸራሸረች የምትገኝ እህታችን ናት ማለት ነው። እና ገነት ደግሞ ሂዳ ምን ሆነች ነው እያለች እየጠየቀቻት ነበረ። ኢፍራታ ደግሞ እንዴ እህቴን በሰው ሰው ወሬ ሰምቼ ልከዳት ነው ወይ ስትል፣ ቤዛ ደግሞ ትመጣና አንቺ ልጅ አርፈሽ ተቀመጭ፣ ምንድን ነው እያደረግሽ ያለሽው ስትላት፣ እንዴ ምን ለማለት ፈልገሽ ነው እያለች ስትላት፣ በዛ እንግዲህ ውሃ ረጭታባት ከፊቷ ላይ ሄዳለች ማለት ነው። እሱ ደግሞ ለዚችኛዋ ደውሎ አንቺ ልጅ አንቺና እኔ ስራችን አንድ ነው፣ ውሽማሽንና ባልሽን አጥተሽ መኖር ትችያለሽ ወይ? ቆም ብለሽ እሰቢ፣ አንተ ማንህ የምትደውልልኝ ስትለው እኔ ማንነቴን ወደኋላ አስቀሪውና ይልቅ ነይና ከእኔ ጋር ስሪ፣ እኔም አንቺም የምንሄድበት መንገድ አንድ ስለሆነ እንገናኛለን እያላት ነበረ። ገነትም ኢፍራታን ምን አሰብሽ ስለ ናታል ስትላት፣ ስለ ናታል ምን አስባለሁ ብላ ስጠይቃት፣ አይ ሀሳቡን ሳትረጁ ቀርተሽ እንዳታጪው እኔ ልምከርሽ፣ ውስጥሽን አሳምኚ፣ ለአንቺ ነው የሚሆንሽ ኤፍራታ፣ እህትሽ ሌላ ሴራ እየሰራችብሽ ነው ስትል ገነት እንግዲህ ነግራት ነበረ። ያንንም እንግዲህ እስኪ አስብበታለሁ እያለች ነበር የገባችው። አሁን ስለ እህቷ እየተረዳች እየነቃች ያለችበት ደረጃ ይመስላል ኤፍራታ ማለት ነው። እና ሉሊትን እንግዲህ ነቅቶባታል። ከሱ ጋራ እንዴት አወክ እኔ ይህን ነገር ማድረጌን እንዴት አወክ እያለችው ነበር። የድርጅቱን 15% ስታገኝ የት ጠፋሽ ሲላት እንዴት አወክ አንተ ማነህ ስትለው በይ ጀግና ነሽ፣ ጀግንነትሽን ሳላደንቀው አላልፍም፣ ከዜሮ ጀምረሽ እዚህም እንደዚህ መድረስሽ፣ አሁንም ነይና ከኔ ጋር እንስራ ሲል እንግዲህ ስልክ text ሳረግልሽ ነይ ሲላት እሷም በቃ ገንዘብ ነው የምፈልገው በየትም ይሁን በየትም እሺ ስትል ተስማምታለታለች ማለት ነው። ኢፋታ ደግሞ ከ15 ቀን በኋላ ይወጣል ትላለች እና ቤዛን ደግሞ እንዳታስወጪው አልፈልግም፣ አይ እንደምንም ብዬ ላስወጣው ፈልጋለሁ ስትላት እንዳታስወጪው እኔ የሆነ ነገር እያደረግሽ ነው እኔ ይመስለኛል እያለች ኢፍራታ እየነቃች ትመስላለች። እና እሱ ደግሞ እስር ቤት ሆኖ አባቴ የከባድ መኪና አደጋ ደርሶበት ለጓደኛው እያወራው ነበር እስር ቤት ስለ አባቱ ሕይወት። ሁለት አፍቃሪዎች ናቸው አሉኝ። ጨረቃዬ ግን ልዩ ናት ለእኔ እና አባትየው ደግሞ አስገድዶኝ ነበር እና እስር ቤት ደግሞ የገባሁበት ምክንያት የጓደኛዬን አባት text ተደርጎልኝ በሱ ስልክ ላይ ያን text አይቼ ሲሄድ ገለውት አገኘሁና ቢላዋውን ስቤ በእጄ ላይ ተያዘብኝ። በነገራችን ላይ አሁን ያ ቁልፍም የተገኘው ቁልፍ ከገዳዮቹ ለአንደኛቸው ያመለክታል ብለው ተጠራጥረዋል ማለት ነው። በተለይ ገነት ይህን ነገር ለኢፍራታ እየነገረቻት ነው። እና ይሄ ጓደኛው ደግሞ አይዞ በእህትናማች መካከል እንዴት እንዴት አደርጋለህ ሲለው እኔ ወደድኳት እችኛዋን እችኛዋን ግን ተገድጄ ነው፣ አባቴ ግን እህቴም ብዙ ነገር እያደረገች ነው፣ ግን ልጨክንባቸው ያለ ነገር የለኝም፣ ልለያቸውም አልችልም እያለ በእስር ቤት በጣም ነበር ለጓደኛው እያዋራው የነበረው። እኔም ጨረቃዬ ነው እንጂ የምወደው ያችን የሰርጋችን ዕለት ነው የተገደለው። የሰርጋችን ዕለት ተገደለ። እኔ ያቺ እንደፈለገች የሚያደርጓት ነበረች እና ያሏትን ለማድረግ አባቷ ዝግጁ ነበር። በዛን ጊዜ እንግዲህ የጨረቃዬ ደስታ ተነጠኩኝ። ግን አሁን ጨረቃዬ ይላል እንግዲህ እሷ ብገልባትም አባቷን ይቅር የምትለኝ ናት ሲለው በጣም ተገረመ ጓደኛው። እንዲ አባቷን ገልህባት ይቅር ካለችማ እውነተኛ አፍቃሪ ናት ይችል ሲለው፣ አዎ እውነተኛ አፍቃሪ ነኝ እያለ ነበር የሚመልስለት ጓደኛዋ ጋር እስር ቤት ሲወያዩ ማለት ነው። እና በዛን ጊዜ ገደለው ገደለው እያለች ስትጮህ ድንገት ደግሞ እሱን አድናለሁ ብዬ ሲሄድ በአባታቸው በአቶ መስፍን በተላከልኝ text መሰረት እጄ ጋር ቢላዋው ተገኝቶ ወንጀለኛ ሁኜ ሳልገል ገባሁኝ ብሎ ያጫውተዋል ለጓደኛው።
ዳግም እንግዲህ ለኤፍራታ ደውሎላት እንግዲህ እናቱ እንደደወለችለት ማን ደውሎልህ ነው? እኔ እኮ ወንድምሽ ነኝ፣ ከጎንሽ ሁኜ ማጽናናት አለብኝ ስትለው እናቲቱ ደግሞ አርፈ ተቀመጥ እንዳታጽናና ነግሬሃለሁኝ፣ አንተ ሲጀመር ማን ነገረ እያለችው ነበር። ይሄን ነገር እኔ ግን የዳግም እናት አለችበት ይመስለኛል ከነገሮቹ ማለት ነው፣ ስጠረጥር በራሴ ጥርጣሬ ማለት ነው። ኢፍራት ግን ዳጊ እንዴት አወቅክ ስትለው አንቺ አካባቢ ጠፍተሽብኝ ልፈልግሽ ስመጣ ጥቁር የለበሱ ሰዎች ሲገቡ ስላየሁ ነው። አዎ አባቴን አጣው፣ በጣም የምወደው አባቴ የቅርብ የሆነኝ እያለች ነበርና ይሄ ዳግምና እናቱ እኔ ተጠራጥሬያለሁ ማለት ነው። ስለ ራስሽ ሰቢ ናትናል አንቺን ካፈቀረሽ እድሜውን በእስር ቤት ሊያጣልና ሊያሳልፍ አይፈልግም። ስለዚህ እኔ እኮ ሂጄ አልጠየቅኩትም ከዛ ቦታ፣ እሱም እኮ ለጓደኛው መታ እኮ ኢፋት እስካሁን አልጠየቀችኝም፣ ገነት ደግሞ ሄደሽ ጠይቂው እያለቻት ነበር። ስለ ፍቅር ሀያልነት እናቴ ስትነግረኝ ፍቅር ህመም ነው፣ ፍቅር በሕክምና የሚድን በሽታ አይደለም ትላለች ይላታል። ፈገግታው ለአንተ ሀሴት ነው ብላኝ ነበርና ስለሚያፈቅርሽ ይወድሻል፣ እዛ መቆየት የለበትም እያላት ነበር። እና የእናቴ ወንድሜ ስለሆንክ በጣም ነው የማመሰግን እያለችው ነበር። ከዛ ሉሊት ደግሞ ስትሄድ አጋጣሚ በእጅ ቦርሳዋ ይገለባበጥና ገነት ታይባታለች። ገነት አይታ የሆነ ዕቃ ታነሳባታለች። እንዴ ይሄ ምንድን ነው አንቺ ስትላት፣ ምን አገባሽ አንጪ ስትላት፣ አይ ይሄ ነገር እሷን የመረሽበት መድኃኒት ነው፣ ኢፍራታን የመረሽበት መድኃኒት ነው፣ ያለ ፍቃዴ ለምን ታነሻለሽ ስትላት፣ ምን አገባሽ እያለች ስትል ኢፍራታ ድንገት ምጥት ብላ አየችባት ማለት ነው። እና ከዛ በኋላ ሚስጥሩን ኢፍራታ አወጣች። ቀልቤ አልወደደውም ብላ ገነትም አልሰጥም ብላ መድኃኒቱን ያዘችባት። አንቺ ማን ስለሆንሽ ስትላት እኔ ገነት ነኝ አለቻት ማለት ነው። አዎ ኤፍራታን የመረዝኩት እኔ ከኤፍራታ በፊት ከዚህ ቤት ላባረርሽ የፈለግኩት አንቺን ነበር ብላ ገነትን ትላታለች። ከዛ ኤፍራታ ደግሞ ራሴን በራሴ ነው የመረዝኩት ትላለች። አንቺ መልካም ሴት ትመስሊ ነበር ትላታለች ኤፍራታ። ግን ሰውን እስከ መመረዝ መድረስሽ እና ይሄንን ታደርጊያለሽ ብዬ አስቤ አላቅም። አንቺ ክፉ ሰው ነሽ ስትላት እኔ እኮ ጓደኛሽ ነኝ ክፉ ሰው አይደለሁም ስትላት ስለ አንቺ ከማንም ሰው በፊት አውቃለሁኝ፣ ከሁሉም ፍቅር ይመልጣል ብዬ ነበር ዝም ያልኩሽ። ወደ አቶ ግርማ መሄዳችሁን አባት ይሆነኛል ብዬ ነበር። ወደ አጎቴ የሚሄደችው መልካምነት ፈልገሽ መስሎ ነበር። ለካ አንቺ መጥፎ ሴት ነሽ። ስለ አንቺ መጥፎ ስለመበጥበጥ ስለምትፈልጊ ነው። ከዚህ በላይ አትናገሪ፣ ዝም በይ። ከኔ በላይ ገነትን ነው የምታምነው አንቺ፣ አርፈሽ ዝም በይ አለቻት። እንደውም በተቃራኒ እኔ አንቺን አምንሽ ነበር። ገነት ከኔ ነው የሰማችው፣ እኔ አይደለሁም። እኔ ነኝ ለገነት በጆሮ የሰምቻቸዋ። ታስታውሻለሽ? አብረን ምሽት ላይ እያለን እኮ አንቺና ግርማ ሶፋ ላይ ቁጭ ብላችሁ ስትሉ እኔና ናታል እኮ kitchen ውስጥ ሆነን ቁጭ ብለን እየሰማናችሁ ነበር ስትላት በጣም ነው የደነገጠችው። ናታን ያውቃል ማለት ነው ስትላት አዎ ያውቃል፣ እንደውም ይሄን የሚወጣበትን ነገር ቀን ሲጠባበቅ ነበር ሲሏት በጣም ደንግጣ ነው የወጣችው ማለት ነው። መድኃኒቱንም የመረዘችው መድኃኒት ቀምታ ወጥታ ከዛ ገነት ለምን ነገርሻት? ይህን እኮ መናገር አልነበረብሽም ስትል ደግሞ ኤፍራታን ተቆጣቻት ማለት ነው። የት አባቷ ከዚህ በኋላ ኤፍራታን እንግዲህ በአይኑ ሞልታ አታይም። እኔ ፈራሁልሽ፣ ለማንም አልጨነቅም ገንዬ አታስቢ። ከዚህ በኋላ እኔ ኤፍራታ ነኝ፣ ታዝኔ ያለሻ ሌላ ሰው ቢሆን ችግር የለም ትላታለች ገነት። ስለምታዝኒ ራስሽን ታሳጫለሽ። እኔ እንደ ሉሊት አይደለሁም፣ መደመጥ ለሚገባው ሰው ግን ሰው ነኝ ትላታለች። እሺ እንዳልሽ ብለው ትሰናበታታለች። ስትቀመጭም ቁልፍ ቤትሽን ቁልፍ እያረግሽ ተቀመጭ ስትላት፣ ሰው ግን ከገዳው ጋር እንዴት ነው በአንድ ቤት መቀመጥ የሚችለው ብላ ኤፍራታ ወደ ፎቅ እየሮጠች ወደ እሷ ትሄድላታለች። ከዛ ጓደኛውም እንግዲህ አይዞህ እያለ ከእስር ቤት እያጽናናው ነበር። ማለት ይሄ ነገር ሁሉ ያስጨንቃል ይለዋል። ጨረቃዬ እኔ ሁሉን ነገር ባደርጉትን ብነግራትም አላምንህም፣ ችግር የለም እወድሃለሁ ስትለኝ ትነግራለች። በቃ ይቺ እውነተኛ አፍቃሪህ ናት ይለዋል። ቤዛ ደግሞ አባቴ ናፈቀኝ እያለ ወደ ገነት ስትመጣ ገነት ደግሞ አይዞሽ እያለ እያጽናናቻት ነበረ። ናታን እንግዲህ ቤዛን አባቴ እንዳታስፈቺ ስትላት እንድታስፈቺ አልፈልግም፣ ገዳው እስከሚገኝ እንዲፈታ አልፈልግም ስትላት ትሰሚኛለሽ አንቺ አባቴ ማለት አቅም የለሽም ብላ አነቀቻት ማለት ነው ቤዛ ቤታንን። በዚህ እንግዲህ ተቋጭቷል ማለት ነው። ቀጣዩን ደግሞ እናቀርብላችኋለን። ስትከታተሉ ስለነበራችሁ ከልብ ነው የምናመሰግነው። እንግዲህ አንተ አባዬ ቤተሰቦችን አጠፋለሁ ስላለው ነው እንጂ አንቺን ወዶሽ አይደለም፣ ቃል አስገብቶት ነው። አንቺ የምትረቢ ምን አባሽ ሆነሽ ነው እያለቻት ነበረ። እውነታውን እንግዲህ ቅጭ አድርጋ አባቴ እንደሚባል ነገር የለሽም አባቴ ብለሽ እንዳትይ እያለች ስታስጠነቅቃት ነበረ። በዛ መሰረት እንግዲህ እንዲፈታ እንዳልፈለገ ዛሬ ቆፍጠን ብላ ተናግራለች ማለት ነው። ለምን ከተፈታ ያን ሰው እንዲያሰቃየው ስላሰበ ከስቃዩ ደግሞ እንዲድንላት በእስር ቤት ቢቀመጥላት የሚሻል መፍትሄ ነው ስትል ነው እንግዲህ የወሰነችው። ውሳኔዋ በጣም አሪፍ ነው እና በጣም የሚገርምና በእህትና አማች መካከል ላይ የተወሳሰበ ታሪክ ያለበት ነው። ጥቅምና ጥቅም የኔ የኔ የሚባል ነገር አለባቸው ማለት ነው። በዚህ መሰረት እንግዲህ ቤዛም ለገነት አልቅሳ ተለያይተዋል። አሰላሙ አሌይኩም ወረህመቱላህ ወበረካቱ።